ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም፣ ፍቅር፣ ደስታ ለሀገራችን ይሁን። ኢንሻአላህ አላህ ሱብሃነሁ ወተዓላ በላን ይመልስልን። ስራ እንደዚህ ድምፅ በድምፅ እንትን ስል እየቆረጠብኝ ነው ማለት ነው። በአውዶ ብቻ ስሰራ እየቆረጠ ነው። ዩቱብ በምንም ማድረግ አልችልም። ማድረግ እንደሚያደርገው አላውቅም። እኔ ሙሉ ነው የምችለው፣ ነገር ግን እሱ ሰላምታዬን ብቻ ከዛ ያለውን ቀጥሎ እያወጣ አይደለም ማለት ነው። ለምን እንደሆነ ግራ ነው የሚያጋባኝ ማለት ነው። ሀባቢ ምን እንደነካው አላውቅም ማለት ነው። እና ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሃነሁ ወተዓላ ወደ እሱ ሀጆች ነን። አላህ ሱብሃነሁ ወተዓላ ምድር ላይ ሲፈልቀን ሲፈጥረን ሟቾች ነን። ምድር ላይ ስንፈጠር የምንሞትበትን መርዚቃችንን ሁሉ ነገራችን ተቀምጧል ማለት ነው። በሀገራችን ላይ የመጣው በላ ይህንን ያመጣብንን በላ አላህ ሱብሃነሁ ወተዓላ ይመልስልን ማለት ነው። ሀባቢ ለሞቱት አላህ ጀነተል ፊርዶስን ይወፍቃቸው፣ ላለነው ደግሞ በራህመቱ በእዝነቱ እንላቸዋለሁ። የሀባቢ እና ሊላሂ ወኢና ኢለይሂ ራጂዑን። የምትመለከቷቸው ሸህ የቆቦ ከተማ የመስጊድ ኢማም ናቸው። እነኚህ ኢማም በህይወት እጅ በምትገኘው የቆቦ ከተማ ታላቅ አሊም ኢማም በጥይት ተደብድበው መገደላቸው ልብ ይሰብራል፣ ያሳዝናል። የቆቦ ከተማ ታላቅ ኢማም በጥይት ተደብድበው መገደላቸው ልብ ይሰብራል፣ ያሳዝናል። እውነት ይህንን ዘግናኝ ድርጊት ማን ለመፈጸመው ይችላል ባሉ ከዚህ በፊት በርካታ ሙሻይኮች ደርሶች ገድለው መሳጊዶች ዛዊያን አውድመዋል። ቁርአናቸው የቀደደው የቃጠለው ይህ ቡድን ዛሬም እነዚህን ታላቅ ኢማም አይገደሉም ማለት ይከብደኛል። ግን ማን ገደላቸው? እውነቱ አላህ ይወቅ። በፖለቲከኞች ሸፍጥ የቁማ ማህና ሀዲያ ንጹህ ሙስሊሞች መሆናቸውን ግን ዓላማው ፖለቲካ ሳይሆን ትኩረቱ ከተማ ላይ እንደሆነ ግልጽ አድርጎ የሚያሳይ መነጽር ይመስለኛል። እኔ ለዚህ ደግሞ ተጠያቂዎች የወሎ ታሪክ ብቻ ሳይሆን ስሙንም ካላጠፋን የሚሉት ራሳቸው በምስራቅ አማራ ስም የደራጁት በዘበነ ካሴና በነ ማስረሻ ሰጤ የሚመሩ ከጀመራቸው አንድ ሃይማኖትና አንድ የአማራ አንድ የሀገር የሚል መፈክር ያነገቡ ወሎ ሲዘርፍና መከላከያ ከጀርባ እየወጉ መሳሪያ የታጠቁ ድርጅቶች የፌስቡክ አርበኞች የነበሩ ሲሆን ከዛ አልፈው የአጼ ዘግናኝ ግፍ እንደ ማለት የሚሉ ሸይጣኖች ግንባር ቀደም ታጣቂ ሲሆኑ የጁንታው ማፊያ ስብስብ ብሎም የህወሓት ቅልቦች የአጼ ዮሐንስ ልጆች ናቸው። ይህ የሚሉበት ዘመን መረጃ ስላለኝ ነው። ወሎ ጫፍ ላይ እስከ ጫፍ ልትነቃ ልትነቃቃ ይገባሃል። ህዝብን ከሽርክ ለማላቀቅ ከምታደርገው እንቅስቃሴ ጎን ለጎን የታሪክ ጥላቻዎች ለህዝቦች ማሳወቅ አለብን። እነሱ ታሪካችን፣ ቅርሳችን ማሳወቅ አለብን። ታሪካችንን ለመድገም ቆርጠው ከተነሱ ቆዩ እኮ ጎበዜ የምልህ ካልገባህ ምን ማለት አልችልም። አላህ ይበቀላቸው። ሌላ የምንለው ነገር የለም። ሱብሃነላህ። እነዚህ አሊሞች በመስጊዳቸው አሉ የሚባል ታላቅ አሊም ናቸው። ጥገና ናቸው። ያን ያክል አርጅተዋል የሚባሉ አይደሉም። አያችሁ ስንት አሁን በቤተ ክርስቲያንም ጳጳሶች አሊያም ደግሞ መነኩሴዎች ብዙ አተናል ማለት ነው፣ የሀባቢ ማለት ነው። ይሄ ሰውዬ ግን ሱብሃነላህ አላህ ጀነተል ፊርደውስን ይወፍቀው። አባታችን ዒልም የሚያስቀሩ የሚያስተምሩ በቃ አለ አይደለ ከመጥፎ ነገር ከአላህ በታች ለጥሩ የሚመሩን ከመጥፎ ነገሮች ደግሞ የሚሰትሩን አስተማሪያችን አሊማችን ናቸው ማለት ነው። በቆቦ ከተማ በተደረገው እንግዲህ የሽብር አሊያም ደግሞ የጁንታ እንትን ነው በጥይት ተመተው የተገደሉት ማለት ነው። አሊም ናቸው፣ ኢማም ናቸው። በጥይት ተደብድበው መገደላቸው እርግጥ አዲስ አይደለም ሞት። ነገር ግን ያው እንደዚህ ታላላቅ አሊሞችን፣ ታላላቅ ዑለሞችን፣ ታላላቅ ዕልም አስተማሪዎችን፣ ታላላቅ የምንባላቸውን ዳዒዎችን ስናጣ ወላሂ በጣም ያሳዝናል ማለት ነው። የሀባቢ ራያ ቆቦ ወይም ቆቦ ያለችበት ሁኔታ አሳሳቢ ሆኗል ማለት ነው። በጣም ብዙ ልጆች እያለቀሱ ነው በየ social media ው፣ ቤተሰቦቻችን አላገኘን፣ ግማሹ ስኳር በሽተኛ ነው፣ ግማሹ እንደዚህ ነው እያለ ነው ማለት ነው። ሀቂቃ ማለት ነው። እኔ አብይ አህመድ እንትን ብዙ ቦታ ላይ ለምሳሌ ሰው ሲረዳ አየሁት ማለት ነው። ሀቂቃ ማለት ነው። ሰው ሲረዳ አየሁት፣ ጥሩ መርዳቱ ጥሩ ነው፣ አያስከፋም። ነገር ግን ወዳጅ የምለው ነገር ቢኖር እዚህ ቦታ ላይ ስዶ ለምን እነዚህ ቦታ ላይ አሁን ሌላ ከተሞች ላይ ያለም ደግሞ በገንዘብ ያጠራቸው ገንዘብ ይስጣቸው፣ አሮጊቶችን ደግሞ ቤት የሌላቸው እሺ ቤት ይስጣቸው፣ አይስጣቸው ማለት አይደለም። ነገር ግን እነዚህ ከአንዱ ወደ አንዱ ቦታ ጫካ ውስጥ የሚያድሩትን፣ በየሜዳው የሚያድሩትን፣ ዱርዬ የሚጫወትባቸውን፣ ከቤታቸው ወጥተው አዛውንቶች፣ እርጉዞች፣ ስኳር፣ ደም ግፊት ያለባቸውን ህብረተሰቦች ረድቶልናል ወይ ነው። እኛ ምን ያደርግልናል? በየከተማው ሄድክ፣ በየሰፈሩ ሄድክ ያላቸውን ሰዎች ብትረዳ ትርጉም አልባ ነው። እኔ አትስጡ ማለት አይደለም። ነገሩ ማን ሊሰማኝ እኔ ለፈለኩ አልለፈለኩ ማፊ ፋይዳ ነው። እነዚህ ህብረተሰቦች የራያ ቆቦ አሊያም ራያ ውስጥ ያሉ ሙሉ ቆቦዎችን ማለት ነው። እነዛን ሰዎች ጫካ የገቡትን፣ ቤተሰቦቻቸው ያልተገናኙ የተበታተኑትን ለእነሱ አሰማርተህ ብትረዳስ ምን አለበት ነው ጥያቄ። ይህንን ዝጋ ማለት ነው። የሞተው ሙቷል፣ ላይመለስ ሄዷል። ምንም ማድረግ አንችልም። አላህ ሱብሃነሁ ወተዓላ ጁንታን እልም ያድርገው፣ ከምድረ ገጽ ያጥፋው። የጁንታን ስም እንኳን ጁንታን አይደለም የጁንታን ስም የሚባለውን ነገር አላህ ሱብሃነሁ ወተዓላ ያጥፋልን ማለት ነው። እና መመረቅህ ጥሩ ነው። በሽማግሌዎች፣ በአዛውንቶች፣ በቃ ኑሯቸው ዘገብ ባለ ሰዎች ላይ መመረቅህ፣ ቤት መስጠትህ፣ አሊያም ደግሞ እንዲነሳሱ ለንግድም ሆነ ለምንም መስጠትህ ጥሩ ነው። አላህ ይስጥህ፣ ጀዛከላሁ ኸይረን። ነገር ግን የረሳኸው ነገር ቢኖር ከነዚህ በፊት ርቅህ ጦርነቱ ይቀድማል ማለት ነው። ጦርነቱ ማስቆም፣ ለጦርነቱ የተበከሉ ሰዎችን ወደ ሆስፒታል መውሰድ፣ ማሳከም፣ ለተራቡ መስጠት፣ ልብስ ለሌላቸው ልብስ መስጠት፣ ያንን ረስተሃል ወዳጄ ማለት ነው። እነዚህ ይደርሳሉ ማለት ነው። እነዚህ ለጊዜው ይደርሳሉ፣ ወደፊት ትረዳቸዋለህ። ነገር ግን እነዛ ሳይወደቁት እሳ ሜዲያ ላይ ጫካ ውስጥ የገቡት እሳ ወገኖቹ እሳ ጫካ ውስጥ ያሉትን ኧረ ተው አብይ፣ ኧረ ተው፣ ኧረ ተው፣ ኧረ ተው ግን ኧረ ተው አትርዳ ማለት አይደለም። ነገር ግን የሚረዱትና የማይረዱትን እወቅ ነው። አሁን በዙሪያ በተከበቡ በከተማ ያሉ ሰዎች መረቁ፣ ከበቡ፣ ጋቢ ያለበሱክ በቃ ንገስ ዘላለም አሉ ሊሆን ይችላል። ነገር ግን እኮ በጎን ደግሞ እየተረገምክ ነው ማለት ነው። የራያ ቆቦ ህዝቦቹ፣ የሮቤቴ እንደዚህ አይነቶች ወደታች ያሉት ህዝቦች ደግሞ እየረገሙ ነው። ያንሳህ ይንቀልህ እያሉ ነው ማለት ነው። እና ይሄ ደም እየፈሰሰ ሊመርቁ አሰብክ። ስለዚህ እርግማን ምርቃን እየተመረቅ ከምትቀመጥ ምርቃንህን ብቻ እንድትቀበል እነዛን ህዝቦች መርዳት አለብህ። ኧረ አብይ አህመድ ኧረ እባክህ የአረብ ጌታዬ አላህ ሱብሃነሁ ወተዓላ ራያንም ቆቦንም አላህ ይጠብቃል። የሞቱትንም አለሞችን ቤተሰቦቻችንም ወንድሞቻችን እህቶችንም አላህ ጀነተል ፊርደውስን ይወፍቃቸው። ሰላም፣ ፍቅርን፣ መተሳሰብን፣ መተዛዘንን አላህ ይስጠን እላቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።